ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ጸጋ ይብዛላችሁ። ውድ የአባቴ ቅዱሳን ቡሩካን በሙሉ በተለያየ ዓለም ክፍል እንዳሸዋ ተበትናችሁ ያላችሁት የአባቴ ቡሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁ? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ቦታ በያለንበት ስፍራ ጠብቆ በእድሜያችን ላይ እድሜ ጨምሮ 2013 አንድ ብለን ከጀመርነው ቀን ጀምሮ እነሆ ዛሬ ደግሞ ጳጉሜ አንደኛው ቀን እስክንደርስ ድረስ 2013ቱም አንድ ሁለት ብለን እስክንጨርስ ድረስ ከኛ ጋር የሆነን የረዳን ያገዘን እግዚአብሔር ይባረክ። አሜን። ወይስ ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። የአባቴ ብሩካን እንኳን አደረሳችሁ፣ እንኳን አደረሳችሁ። 2013 መጨረሻ ጳጉሜ 1 እግዚአብሔር በጤና በሰላም ለዚች ቀን ስላደረሰን እግዚአብሔርን ልናመሰግነው ልንወድሰው ይገባዋል። አሜን። ክብር ለእግዚአብሔር ይሁን። ሁላችሁም በኢየሱስም ተባረኩ። ብዙዎች እየጠፉ፣ ብዙዎች እየሞቱ፣ ብዙዎች በብዙ challenge ላይ እያለፉ እኔና እናንተ ግን ምንም ሳንሆን አምና የነበርነው እነሆ ዘንድሮም አለን። አሜን። ወይስ የኖርነው ከአቅማችን ከጉልበታችን ወይ ከእውቀታችን የሆነ የተነሳ ነገር አንዳች ነገር የለም። እንዳነሳሰት የእግዚአብሔር ምሕረት ከኛ ጋር ከመሆኑ የተነሳ አልሞትንም፣ አልጠፋንም፣ አልወደቅንም፣ አለን። አሜን። ክብር ለጌታ። አሁንም የእግዚአብሔር ምሕረት የበዛለት ሰው ወደፊት ጉዞን ይቀጥላል ማለት ነው። ጌታ ኢየሱስ ይባረክ። ተባረኩ። ዛሬ እነሆ ወደ እናንተ ይዤላችሁ የመጣሁት እኔ ከእናንተ ጋር የሚገኘው በመጀመሪያ ምናልባት እኔን ለማታውቁት በ YouTube channel ላይ አዲስ የሆናችሁት እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን በየጊዜው ወደ እናንተ የሚያስተላልፍላችሁ እንግዲህ ዛሬ ወንጌል ስርጭት ይዤላችሁ መጥቻለሁ። ባለፈው ሳምንት በማስታወቂያ ላይ እንደነገርኳቸው ኢየሱስ ጌታ ነው። በማስታወቂያ ላይ ምን ነበር ያልኳቸው? ዕለት ሰኞ ጀምሮ እስከ አርብ ድረስ በየቀን ወንጌል ስርጭት አስተላልፋለሁ ብያቸዋለሁ። እናንተንም ደግሞ ይሄንን ሰምታችሁ ጌታ ኢየሱስን የሕይወት አዳኝ አድርጎ ላልተቀበሉ ለእህት ለወንድሞች share አድርጉ። ጌታ ኢየሱስን ይቀበሉ። መጨረሻው ዘመን ደርሷል። ጌታ ኢየሱስ በደጃችን ነው። እህቶቻችን ወንድሞቻችን ክርስቶስ ኢየሱስ ጋር ሳይገናኙ ክርስቶስ ኢየሱስ ጋር ሳይጣበቁ ጭንቅና ምጥ ጊዜ እንዳይመጣባቸው ይህንን ሰምታችሁ ለእህቶቻቸው ለወንድሞቻቸው share በማድረግ እንዳትረሱ፣ ከኔ ጋር ተባበሩ ማለት ነው። ጌታ ኢየሱስ ይባርካችሁ። እንግዲህ እንደነገርኳቸው አዲስ የሆናችሁት እኔ እህታችሁ አገልጋይ ትዕግስት ነኝ። ሌላ ታሪክ የለም። ታሪክ ኢየሱስ ነው። ነዋሪዎች ይህን እንደነገርኳቸው አድርጉ። ዘመናቸው ይባረክ። ደግሞ comment ጻፉ፣ like ማድረግም እንዳትረሱ። አዲሶች subscribe ነክታችሁ ቤተሰብ ሁኑ። ጌታ ኢየሱስ ይባርካችሁ። ተባረኩ። ዘመናቸው ይባረክ። ከዚች ከ5 ቀኗ እንግዲህ በ WhatsApp ላይ ሁላችን በጾም ጸሎት ነው ያለንም። ኢየሱስ ጌታ ነው። ከጾም ጸሎት በኋላ እንግዲህ 5 ቀኗን ጳጉሜ 5 ቀኗን በጾም ጸሎት እናሳልፋለን። አዲሱ ዓመት ደግሞ አዲስ ማንነት ለብሰን ጌታ ኢየሱስን ያልተቀበሉ ጌታ ኢየሱስን እየተቀበሉ ኢየሱስ ጌታ ነው። እኛ ደግሞ ለስም ብቻ በጌታ ነን እያለን ሸካራ ሸኮራ እየተሸክመን ስንዞር የነበርን ሰዎች ቅራቅንቦ ቆሻሻ የሆነው ሸካራ የሆነው ነገር ከላያችን አውልቀን ጥለን አዲስ ማንነት ይዘን ነው ወደ አዲሱ ዓመት መግባት ያለብን ማለት ነው። ዓመቱ ስለወጥ እኛን መለወጥ መቀየር አለብን ማለት ነው። አሜን ወይስ? ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሃሌሉያ። ትንሽ አንድ ጥቂት እየዝማሬ እንስማና ወደ ወንጌል ስርጭት ውስጥ ይገባለሁ። ኢየሱስ ያድናል። ፈታ በሉ፣ እንዳታዝኑ፣ እንዳታልቅሱ። እግዚአብሔር አምላክ ትልቅ ነው። አሜን። ኢየሱስ ጌታ ነው።
ያለ ኢየሱስ እኛ ከንቱ ነን።
ካንተ ውጪ ተስፋ ምለው ምጠብቀው የለም። አምላኬ ሆይ፣ በግሩም ምክር በቃልህ አስበኝ፣ እንዳልወድቅም በቸርነት ደግፈኝ። አትጣለኝ የኔ ጌታ፣ አትተወኝ የኔ ጌታ፣ አትጣለኝ የኔ ጌታ፣ አትተወኝ የኔ ጌታ።
ጌታ አለ። አትተወኝ ጌታ ሆይ፣ አትጣለኝ የኔ ጌታ እንበል። ኢየሱስ ጌታ ነው።
አትተወኝ፣ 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 አትጣለኝ፣ አትተወኝ፣ አትተወኝ፣ እጆቼን ይዘህ ደግሞ አንሳኝ። ስተኛ ቀስቅሰኝ፣ አትጣለኝ፣ ስደክም አበርታኝ፣ አትጣለኝ፣ ሳጠፋ ገስጸኝ፣ አትጣለኝ፣ በምክር አሳድገኝ፣ አትጣለኝ፣ ስተኛ ቀስቅሰኝ፣ አትጣለኝ፣ ስደክም አበርታኝ፣ አትጣለኝ፣ ሳጠፋ ገስጸኝ፣ አትጣለኝ፣ በምክር አሳድገኝ፣ አትጣለኝ።
ኢየሱስ ጌታ ነው። ይበቃችኋል። ሌላ ስልካችሁ ውስጥ ገብታችሁ ስሙ። ኢየሱስ ያድናል። አትጣለኝ ጌታ ሆይ፣ አትተወኝ በሉት እስኪ። ጌታ ኢየሱስን ደግሞ ያላወቃችሁት፣ ያልተቀበላችሁት ከዚህ ጌታ ጋር እስኪ ተጣበቁና ጌታ ሆይ አትተወኝ፣ ይኸው እኔ ልጅ በፊት መጥቻለሁ፣ ይቅር በለኝ፣ ምሕረት አድርግልኝ፣ ልጅ አድርገህ ተቀበለኝ፣ ስሜን በሕይወት መዝገብ ጻፍልኝ ብላችሁ እስኪ ከዚህ ጌታ ጋር ታረቁ። ጌታ ከጣለ፣ ጌታ ከተወን፣ ጌታ እኔ አላውቅም፣ እኔ አላውቅሽም ካለን ማንም እኔን አንቺን፣ እኔን አንተን የሚያነሳ የለም ማለት ነው። ስለዚህ ከጌታችን ጋር እንጣበቅ። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም ተባረኩ። እንግዲህ ወንጌል ስርጭት ኢየሱስ ጌታ ነው። በአዲሱ መልክ ደግሞ የዛሬ ዓመት የወንጌል ስርጭት ርዕሱ ቃል የልጁ የኢየሱስ ክርስቶስ ከኃጢአት ሁሉም ያነጻል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉም ያነጻል በሚል አንደኛ ዮሐንስ መልእክት 1:7 ላይ የነበረው ቃል ነበረ። አመቱ ሙሉ በዛው ርዕስ ነበረ ወንጌል ስርጭትም ሲያስተላልፍ የነበርኩ ማለት ነው። አሁን ደግሞ በዚች አመት፣ ለዚህ አዲሱ አመት እግዚአብሔር አምላክ ደግሞ አዲስ ሌላ ቃል ሰጥቶኛል፣ ርዕሱ ማለት ነው። ኢየሱስ ጌታ ነው። ርዕሱን አነባለሁ። የወንጌል ስርጭት ኢየሱስ ያድናል። አሜን። የወንጌል ስርጭት ኢየሱስ ያድናል። ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ኢየሱስ ጌታ ነው። ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ማን? እነሆ ይላል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ክብር ለጌታ ይሁን ይልና ሮሜ 6:23 ላይ፣ ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነውና። በዚህ ዓመት ወንጌል ስርጭት እኔ የሚቀጥለው በዚህ ርዕስ ነው። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው። ኃጢአት ሞትን ያመጣል እንጂ በረከትም አያመጣም፣ ስኬትም አያመጣም፣ መንግስተ ሰማይ አያስወርሰንም ማለት ነው። የሚያመጣው ምንድን ነው ካላችሁ፣ በዚህ ምድር ላይ ሆነ ወደ ሰማይ ስንሄድም ሆነ ሞትን ብቻ ነው ሰብስቦ የሚያመጣ ማለት ነው። ምኑ? ኃጢአት ማለት ነው። ኢየሱስ ጌታ ነው። ስለዚህ ከኃጢአት እንውጣ፣ ኃጢአትን አንስራ።
ከክርስቶስ ኢየሱስ ጋር እንጣበቅ። ኢየሱስ የእግዚአብሔር ልጅ መሆኑን እንመን፣ እንወቅ። ኢየሱስ ብቻ ያድናል። መዳን በልጁ በኢየሱስ ክርስቶስ ብቻ ነው። ኢየሱስ ጌታ ነው። የጽድቅ ፀሐይ ትወጣችኋለች ከሚል ወይም የጽድቅ ፀሐይ ትወጣችኋለች ዓለም አቀፍ ቤተክርስቲያን ይሄ ወንጌል ስርጭት ወደ እናንተ በየጊዜው የሚተላለፈው ማለት ነው። ኢየሱስ ያድናል። ክብር ለጌታ ይሁን። አሁን የጻፍኩትን መልኩ ማየት ከፈለጋችሁ የምታይ ከሆነ የወንጌል ስርጭት ይልና ከበፊቱ ቀይሬያለሁ ብያችኋለሁ። ኢየሱስ ጌታ ነው። Picture ኡም ተቀይሯል። ክብር ለጌታ ይሁን። በአዲሱ ዓመት አዲስ መልክ ጌታ ኢየሱስ ይባረክ። በዚህ ዓመት በዚሁ እንቀጥላለን ማለት ነው። እንደነገርኳቸው የወንጌል ስርጭት ኢየሱስ ያድናል። አሜን። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ንስሐ መግባት ፈልጋለሁ የምትሉ ሰዎች አገልጋይ ትዕግስት ብላችሁ ቁጥርን ስልክ ቁጥርን ለምትፈልጉት መጨረሻ ላይ እነሱን አስቀምጥላችኋለሁ። ኢየሱስ ጌታ ነው። ዮሐንስ አንደኛ ዮሐንስ 5:5 ላይ አሁንም ሄደን ስንመለከት እንዲህ ይላል፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ኢየሱስ ያድናል። አሜን ወይስ ሰምታችኋል? ጌታ ኢየሱስ ይባረክ። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ኢየሱስ ያድናል። እኔ ኢየሱስ የእግዚአብሔር ልጅ መሆኑ ያለ ምንም ጥርጣሬ አምኛለሁ። እኔ ለራሴ ለምሳሌ አምኛለሁ። ዓለምን ደግሞ ይሄን የምናይበት ዓለም አለ። ይሄንን ዓለምን እኔ አሸንፋለሁ። አሜን ወይስ? ኢየሱስ ጌታ ነው። ምክንያቱም በኢየሱስ ክርስቶስ ያመነ ሰው ከየትኛው ከዓለማዊ ነገር ይበልጣል ማለት ነው። ከዓለም ይበልጣል። በልጁ በኢየሱስ ክርስቶስ በእግዚአብሔር ልጅ ካመንሽ እህቴ፣ በእግዚአብሔር ልጅ ካመንክ ወንድሜ ከማንም እንደምትበልጥ ይሄን ማወቅ አለብን ማለት ነው። ዲግሪ አለ፣ ዲፕሎማ አለ የሚሉ ጓደኞች በዓለም ላይ ካሉ ከነሱ ኢየሱስ ስላለ አንደኛ ክፍል እንኳን ባትማር አንተ ትበልጣለህ። ኢየሱስ ያድናል። አንቺ ትበልጫለሽ። ስለዚህ የተማራችሁትም ሆነ ያልተማራችሁትም አይልም እግዚአብሔር። እኔ ምሳሌ ነው የጠቀስኳቸው። ግን ሁላችሁም ጌታ ኢየሱስን ያልተቀበላችሁት ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ተቀበሉ፣ ንስሐ ግቡ። መንግስተ ሰማይ ቀርባለች። ኢየሱስ በደጃችን ላይ ነው። ኢየሱስ በደጃችን ላይ ነው። በዚህ ምድር ላይ በሕይወት ስንመላለስ ኢየሱስን ካልተቀበልነው፣ ከኢየሱስ ጋር ካልተጣበቅነው ነገ መንግስተ ሰማይ ስንሄድ ደጁ ዝግ ነው የሚሆነው። እኛ በኋላ መግቢያ እናጣለን። ስለዚህ ከአሁኑ ኢየሱስን የሕይወት አዳኝ አድርገን ተቀብለን ከእሱ ጋር ተጣብቀን የእግዚአብሔር ልጆች እንሁን። ስለዚህ እነሆ የምስራች፣ ንስሐ ግቡ፣ ከኢየሱስ ጋር ተጣበቁ። አሜን። ንስሐ መግባት ፈልጋለሁ የምትሉት ደግሞ ስልክ ቁጥር 97 1 50 43 78 56 4 በዚህ ቁጥር አገልጋይ ትዕግስት ብላችሁ እኔን ማግኘት ትችላላችሁ። መታችሁ ንስሐ መግባትም ትችላላችሁ። ከጌታ ኢየሱስ ጋር